ሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ፣ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኺረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይሄን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች አገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ Subhanahu Wa Ta'ala ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች። ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩ ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከት ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይሄን መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናደርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሞት አይደለም ወንድሞቼ፣ ቁም ነገሩ መሞት አይደለም። كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት፣ ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረው። ና እድለኛ ብሎ ማለት فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነተኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? من علامة الساعة ከቅያማ ምልክት الموت الفجأة ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖርን መመኘት እስኪያስጠላን ድረስ ምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ልባችሁ ደረቀ ይለናል። አሁን ከድንጋይ
አማራ ነኝ፣ መቼም የማልፈራ አማራ፣ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣዬ ነው የመጣሁት። መንግስት ይኸውላችሁ፣ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው፣ የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳትተኩስ ምንም ማድረግ አትችልም። ይኸውልህ አማራነት ግን ካሳየህ አሳይ። እንደ ንፍጣም አትዝረክረክ በእግዚአብሔር። በቃ አማራነት ግን ካሳየው አሳየው፣ አውጣው በእናትህ ከልብ። አንድም ትጥቅ የለውም ነበር። የገዛ ዜጋችንን እየያዘ እኮ ነው የታጠቀው። የገዛ ዜጋችንን እየገደለ እኮ ነው የታጠቀው አይደል? ምንም አይነት መሳሪያ አልያዘም ነበር። ግን የኛው ዜጋ ወሬኞች ስለሆኑ በእኛው ዜጋ እየተከበብን በእኛው ዜጋ፣ የሚገርማችሁ እዚህ ውስጥ ባንዳ አለ፣ ነፍ ባንዳ እዚህ ውስጥ አለ። እኛ የተናገርነውን እዚህ ሄዶ የሚቦሰትር፣ አማራነት ከሌለብህ ውጣ። ምንም አሰራም። እዚህ ጋር መጣ ወሬ ለማዳመጥ እዚያ የሚሞተው የኔ አባትና እናት ነው። አማራ ካልሆንክ ሂድ፣ ወሬ አታዳምጥ። በቃ እኛ የተቀቀልን ህዝቦች ነን። በቃ የተበላን የተፈጨን ህዝቦች ነን። ተውን። በቃ አማራነት ከሌለባችሁ፣ ምንም አይነት ስሜት ከሌለባችሁ አትምጡ። ይኸውላችሁ እዚህ የምታስሩ የመንግስት አካላት ትኖራላችሁ። ፋኖ ነኝ፣ የሸዋ ፋኖ ማለት ነው። 2 ዓመት የተዋጋው ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ና እሰረኝ። ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ መራር ለሆነ ወጣት የምነግራችሁ ነገር፣ አንተ ተምረህ እውነት የምነግርህ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው፣ በጣም ሆዳሞች፣ የአባቶቻችንን እርም የምንበላ፣ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 500 ዜጋ ታርዶ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን፣ እንጣላለን፣ እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳን የለም እኮ፣ የሚያነሳቸው ቤት ነው የሚቃጠልባቸው እኮ፣ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደም ይህን ነገር ተናግሬ ነበር እየዞርኩ፣ ግን ይሄ በቃ እኔን እየተሳደቡ ነበር የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering፣ ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኔን እስኪ ያወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታውለበልብ ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን? የኛው ዜጋ ነው የሚያስረን፣ የኛው ዜጋ። አመራሮቻችን ይኸው በዚህ አጋጣሚ ማለት ነው አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለእኔ ኩራት፣ ለቤተሰቦቼ ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣም አትልከስከስ፣ ሆዳም አትሁን። ተነሳ፣ በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው። ስለዚህ እንደ ጀግና ሆኖ አመሰግናለሁ በኢትዮጵያ ስም።